የምትጠይቂያቸው 70,000 ብሩን፣ 100 ፓውንዱን እና 25,000 ብሩ በ September 21 already ማስረጃ ያለሽ መጠየቅ የምትችው ይሄንን ብቻ ነው። ሌላው ማስረጃ የለሽም።
አለ፣ ራሷ ማስረጃ ናት። ህዝቡ ይፍረድ። ራሷ በአንደበቷ ማስረጃ ሰጥታለች። መምህር ቸሬ ቤት 200,000 አንድ ሰው ሰጥቷል፣ ተጨማሪ ሰዎች ሰጥተዋል ብላ ራሷ አማኝ ሰጥታለች። እኔ ብቻ አይደለሁም፣ ህዝቡም ምስክር ነው። ለዚህ ህዝቡ ፍርዱን ይስጥበት።
መምህር ቸሬ ቤት የተሰበሰበልሽ ስንት ጊዜ ነው? እራሱን መምህር ቸሬን አመጣዋለሁ፣ እዚህ ጋር ጠይቀዋለሁ። ስንቴ ነው?
አንድ ቀን። አንድ ቀን።
አንድ። ስለዚህ መምህር ቸሬ መጠየቅ አይቻልም አንዴ ነው ብለሻል።
ከምሽቱ 10 ሰዓት እስከ ሌሊቱ 3 ሰዓት፣ ቀኑ ከምሽቱ 10 ሰዓት፣ 9 ሰዓት እንደዚህ አካባቢ እስከ ሌሊቱ 3 ሰዓት ሙሉ ሌሊት ቁጭ ብለን የተሰበሰበው መምህር ቸሬ ቤት ቀኑን አሁን ልካልኛለች ብለሻል። ቀኑን በተመለከተ ማለት ነው።
እባክሽ ድጋሚ ላኪልኝ። ሀረግ ይሄ ዳጊ ነኝ የጅማዋ ምናምን የሚል የሆነ notification ስለገባች እዚህ ጋር የሰዓቱንና የቀኑን 9 ሰዓት ከ34 PM።
የገባንበት ማታ የገባንበት ነው እስከ ሌሊቱ 3 ሰዓት ድረስ።
ሰዓት እንደቆያቸው አያሳይም። ይሄን የገባችሁበትን share የተደረገበትን ሰዓት።
ከ9 ሰዓት ተኩል እስከ ሌሊቱ 3 ሰዓት ምን ያክል ሰዓት እንደተቀመጥን calculate ማድረግ ይቻላል። ግን በብዙ ይቅርታ እህቴ እባክሽ ስልኬ አሁን ሁለት ነው ያለው እንዳይዘጋብኝ ማጠቃለያ ነገር አድርጊና እንጂ በዋትሳፕ ላይ ደግሞ የላኩልሽ ትላንትና ወንድማችን ቅሊንጦ የክስ ሲያቀርብባቸው የነበሩ ስድስት ነጥቦችን የተመለከተ ያዘጋጀሁት ምላሽ እንዳላሳውቄሻለሁኝ። ድብደባን በተመለከተ መጀመሪያ ያነሳው ነጥብ ላይ በዋትሳፕ ማስረጃ ልኬልሻለሁ። የሆስፒታል ማስረጃ በተደጋጋሚ ሲደርስብኝ የነበረውን ድብደባና አካላዊ ጉዳትን ማስረጃ የሆስፒታል ማስረጃ
ጭራሽ አልከፈትኩም፣ አላየሁትም። እኔ ስልኬ ላይ መልዕክት ስለሚበዛብኝ ጭንቅላቴ ላይ ይበዛብኛል። ይሄ ነው የላክሽው? ይሄ?
አዎ፣ ይሄ አይተሽ ለህዝቡም አሳይልኝ።
ምን ማለት ነው? ይሄ አልገባኝም። ምንድን ነው ይሄ?
ድብደባ ሲደርስብሽ ለፖሊስ ጣቢያ ሄደሽ ስታሳውቂ የሕክምና ማስረጃ ከመንግስት ሆስፒታል እንድታመጪ ትጠየቂያለሽ። መንግስት ሆስፒታል ሄደሽ ያንን ስታሳይ እውነት ካለሽ ምርመራ አድርገው መደብደብሽን፣ አካላዊ ጉዳት እንደደረሰብሽ የመንግስት ሆስፒታል በማህተምና በዶክተር ፊርማ የተረጋገጠ የሕክምና ማስረጃ ነው። እነዚህ የላኩልሽ በሙሉ የሕክምና ማስረጃዎች ናቸው። ቀደም ሲል የደረሰብኝ ማለት ነው። ግን ምንም አይነት ፍትህ አላገኘሁም። የላኩልሽ ኤክስሬም እግሬ ላይ በደረሰብኝ ጉዳት በድብደባ የተነሳሁት ኤክስሬ ነው። ይህን ያክል ጉዳት ነው ራሱ ደርሶብኝ የሕክምና ማስረጃም አቅርቤ ደብዳቤ ማን እንደሆነ ከተጣራ በኋላ ግን ማስረጃዎቹን ይዘሽ ወደ ቤት ሂጂ፣ ምንም ማድረግ አንችልም ነው የተባልኩት በሰዓቱ ማለት ነው። ይህ የሆነው ከፍቺ ከመጠየቄ በፊት የደረሰብኝ በደል ነው። በቃ ብዬ ግን ፍቺ ጠይቄ ራሴን ከዚህ ነፃ አውጥቻለሁኝ። በዚህ ሰዓት እግዚአብሔር የተመሰገነ ይሁን። ግን እውነት ማወቅ ስላለበት ህዝቡ እንደዚህ ብላ እያጭበረበረች ነው ስለተባልኩኝ ነው ይሄንን ማረጋገጫ ያቀረብኩት። ሌሎች ላነሳቸውም ነጥቦች በሙሉ ማስረጃ አለኝ። ማስረጃዎቼን ለአንቺ በሙሉ በዋትሳፕ መላክ እችላለሁኝ። Still እስከዚህ እስከ 3 ቀን ድረስ ያለኝ የፍርድ ቤት ማስረጃ በሙሉ እየተደረገብኝ ያለውን ነገር በማስረጃ እጄ ላይ ይዤ ነው እየተናገርኩኝ ያለ።
September 14 አንቺ ቤት ብር ተሰብስቧል አልተሰበሰበም? ይሄ ብር አንቺ ቤት የተሰበሰበው September 4 ነው ወይስ September 14? ይህም ብቻ እንድታረጋግጭ። ለምን የላክሽልኝ live share September 4 ነው የሚለው፣ እሷ በወረቀት የጻፈችው September 14 ነው የሚለው። ስለዚህ ብሩ አንቺ ቤት የተሰበሰበው September 4 ነው ወይስ 14?
ሀቡዬ፣ 4 ማለት የመጀመሪያው ቀን ብር የተሰበሰበበት ማለት ነው።
4።
4። 14 ደግሞ የመጨረሻው ቀን ነው ማለት ነው። የለም፣ ከዛ በኋላ ብርም አልሰበሰብኩም፣ አልገባም።
በጣም ጥሩ። 14 ሰብስበሽላታል ማለት ነው።
14።
የመጨረሻ የሰበሰብሽበት ቀን 14 ነው።
14 ወደ እሷ ጋር share አድርጌያለሁ። 14 ወደ እሷ ጋር share ያደረኩበት እኔ ጋርም አለ። ግን አሁን እኛ 5,000 ተሰብስቧል ካለ በኋላ ከ5,000 ዶላር ማለት ነው። ቆይ ልጨርስ። አይሰማኝም ድምፅሽ።
Mute አድርጌያለሁ። ለካ 14 share ያደረግሽበትን ወደ እሷ ልትልኪ ትችያለሽ?
እችላለሁ፣ እልክልሻለሁ። ከዛ በኋላ ግን ምንም አላኩም። አንቺ ራስሽ ሂሳቡን ስሪውና ከ5,000 ዶላር ውጭ ብር ተጨማሪ ሰተናታል አልሰጠናትም?
ያስረከብናት ብር ቪዲዮ አለ አንቺ ጋር ማለት ነው። ብር ያስረከብናት አጠቃላይ 6,000 ዶላር የ post ነው ቪዲዮ አለ። አንቺ ባለፈው ስንት ብር ሰጡሽ ብለሽ ስትጠይቂያት ሂሳብ calculate አልሰራሽም? እስኪ ራስሽ ሂሳብ ስሪ፣ ስንት ይመጣል?
5,000 ዶላር አራችን 5,000 ዶላር ደግሞ በድርሃም 18,000 ድርሃም ነው የሚመጣው።
ከዛ እኛ 20,000 አድርገን
20,000 ነው። እኔ እንደውም ከራሳቸው ጨምረው ነው የሰጡሽ ማለት ነው።
ስለዚህ ሂሳብ ጨምረን
ነው። አዎ ገባኝ። አሁን ገብቶኛል። እኔ ያልኩሽ አሁን በ14 ለመሰለሽ ዴቭ የላከው voice፣ ውዴ፣ ዴቭ የላከው voice በ14 5,000 ዶላር ተሰብስቦልሻል ይላል። አንቺ ቤት ደግሞ እሱ ከላከ፣ እሱ ጠዋት ልኮ ይሄን voice፣ አንቺ ቤት ደግሞ September 14 የዛው ቀን ማታ ተሰብስቦላታል አይደለ? ይሄን አይደል አንቺ ስራ ያልሽ ሰዓቱን ማየት እንችላለን። Share አድርጊልኝ አንዴ አሁን ላኪልኝ September 14።
ሀቢባ፣ የስልኬ ሊዘጋብኝ ነው። አንድ ሆነ ቻርጁ። በእንዲህ አይነት ሁኔታ ነው የሄዱ ያሉት እነሱ ነገሩን በጣም
ውዴ፣ ምንም አይነት ማስረጃ እኮ የለም። ማስረጃ ያስፈልጋል እኮ።
አሁን ስንነጋገር የነበረው ማስረጃ ከዚህ በላይ ማስረጃ መቅረብ አለበት ሀቢባ ብለሽ ታምኛለሽ?
አንቺ ያመጣሻቸውን ማስረጃ እንዳለ እነሱ መከላከያ ማስረጃ አቅርበዋል። ለምሳሌ እነሱ ያቀረቡት፣ አንቺ ያመጣሽው ማስረጃ ላስረዳሽ፣ አዳምጪኝ፣ ቻርጅ ሳይዘጋ። አንቺ ያመጣሽው ማስረጃ September 14 ሀረግ ቤት እንደተሰበሰበ የመዘገብሻቸውን screenshot everything አመጣሽ። ትክክል ነሽ። እነሱም ደግሞ ያመጡት ማስረጃ September 14 የተሰበሰበው ዴቭ voice ኡን የላከልሽ ሀረግ ቤት ከተሰበሰበ በኋላ ነው የሚሉት እነሱ። ለዚህ ማረጋገጫ ሰዓቱን እንፈልጋለን። ሰዓት
ቀኑን ላኩ።
ነው የሁለታቸው። ሰዓቱ ግን መታወቅ አለበት። ጠዋት ነው ማታ? Voice ኡን እሱ ጠዋት ልኮልሽ ሀረግ ቤት የተሰበሰበ ማታ ከሆነ እውነት አለሽ ማለት ነው።
ያለሁኝ አይደለም። እሷም ደግሞ አሁን መጨረሻ ላይ 14 ላይ share አድርገኝ ለመጨረሻ ጊዜ September 14 እንደሰበሰበችልኝ አምናለች። አሁን በመጨረሻ
አዎ፣ ግን ሰዓቱ ይታወቃ። ዴቭ voice ኡን
ላኩልሽ እኔ ሰዓቱ
ሰዓቱ ኮምፒውተር አያደርግም። ሀቢባ፣ ቀኑ ነው እንጂ ሰዓቱ ምንም
ሰዓቱ ወሳኝ ነው። ሰዓቱ ወሳኝ ነው።
ሰዓቱ matter ያደርጋል። ዴቭ የላከልሽ ማታ ቢሆንና እሷ ቤት የተሰበሰበው ጠዋት ከሆነ በጣም matter ያደርጋል። ለምን ከተሰበሰበ በኋላ ነው። ስለዚህ ከ5,000 ዶላሩ ጋር ነው included የሚሆነው። ሰዓት በጣም matter ያደርጋል። እንዴት matter ያደርጋል?
እየሰማሽ voice 5,000 ዶላር ሰብስበናል ካለ በኋላ እንደሆነ መምህር ቸሬ ቤትና ንጉሱ ጥርቢያሪዎስ ቤት እንሰበስባለን ብሎ በግልጽ እየተናገረ እንዴት ነው አንድ ላይ included ይደረጋል ብለሽ አንቺ የምታስቢው? በግልጽ እኮ ነው የተናገሩት።
አንዴ please፣ ሰዓት ላይ አንዴ። ይኸውልሽ እሱ voice የላከልሽ ማታ 10 ሰዓት ተኩል፣ 22 ሰዓት። ሀረግ live የገባችው 14 ሰዓት ከ29፣ 14 ሰዓት አስር PM፣ 4:29 PM live የገባችው በዚህ ሀገር በኢማራት 4 o'clock አስር እስከዛ ከዛ እሱ
September 14 የሰበሰበችው ማታ ነው። September 14
ጀምራ ማታ ሲጨርሱ live ን እሱ voice ላከልሽ 10 ሰዓት 22 ሰዓት ከ29 ደቂቃ በቃ እኔ ማስረጃ
ማታ No፣ እሱ አይደለም፣ ማታ አይደለም የላከልኝ voice ኡን